እስካሁን ድረስ የተሰጡን ህዝባዊ ግዳጆች አሉ፣ አገራዊ ግዳጆች አሉ። እነዛን የተወጣነውን ግዳጆቻችንን ምስጋና የተቀበልንበት የልደት ቀናችን ነው ዛሬ። በጣም በጣም ከምንም በላይ ደስ ብሎናል። ለወደፊት ደግሞ ምንድን ነው የሚጠብቃችሁ የሚለውን ነገርም የተሰጠን ግዳጅ አለ፣ የተሰጠን አደራ አለ። ዝግጁ ሆነን ይህንን የተሰጠንን ግዳጅ ለመወጣት ከታች እስከ ላይ ድረስ ያለው አመራር የሚሆን አባል በከፍተኛ ደረጃ ዝግጁ ሆነን በቁርጠኝነት የሀገራችንን ህዳሴ ከግብ እናደርሳለን።
ይህን ዛሬ በጣም በሰራዊታችን ቀን ለመከበር በጣም ነው ደስ ያለኝ። እኔ በሀገራችን ኢትዮጵያ ውስጥ የምሰላልፈው ስለ ልማታችን፣ ስለ ሀገራችን ጉዳይ በቃ ጥሩ ነገር ወደፊት ጥሩ እድገት እንደሚደርስ ነው የሚያስበው። በህዝብ ጎን አንለይም።
የፈጠረው ሰላም፣ ልማት፣ ፍቅር፣ ጤና፣ መዋደድ፣ መግባባት፣ አብሮ የመስራት ባህልን ነው ያስተማረን። የፈጠረው ነጻነት፣ በነጻነት መናገር፣ መከላከያ ሰራዊታችን ለሶማሌ ክልል ሕዝብ በተለይ ለሴቶችና ወጣቶች ብዙ ስራ ነው የሰራው። የሴቶች እኩልነት የመጣው እኮ በመከላከያ ሰራዊታችን ነው። ወጣቶች እኮ ወደ ልማት ተሰማርተው ስራ እየሰሩ ነው ያሉት።
በጅጅጋ በተከበረው የኢፌዴሪ መከላከያ ሰራዊት የምስራቅ እዝ የሰራዊት ቀን በዓል ላይ የሶማሌ ክልል የሀገር ሽማግሌዎች፣ ሴቶችና ወጣቶች ተወካዮችን መልእክት አስተላልፈዋል። ከአካባቢያችንና ከሀገራችን አልፎ በአፍሪካ ጭምር ለሰላምና ልማት ዋስትና በሆነው መከላከያ ሰራዊታችን ኩራታችን የላቀ ነው። ሕይወታቸውን ከፍለው ሰላምና ልማት ያረጋገጡ ጀግኖችን ፈለግ ለመከተል ቁርጠኛ ነን ከህብረተሰብ ክፍሎቹ መልእክቶች መካከል የሚጠቀሱ ናቸው። የሶማሌና የሀረሪ ክልል ርዕሰ መስተዳድሮች፣ የድሬዳዋ አስተዳደር ከንቲባና የኦሮሚያ ተወካይ ባስተላለፉት መልእክትም ሰራዊታችን የቴክኖሎጂ ሽግግር ማዕከል ጭምር በመሆን ለሚያደርገው እንቅስቃሴ የክልሎቹ ህብረተሰብ ምንጊዜም ከጎኑ ነው ብለዋል። በተለይም በሶማሌ ክልል ከዘመናት በኋላ ልማትና መልካም አስተዳደር አጀንዳ እንዲሆን ሰራዊቱ ያበረከተው ድርሻ የላቀ ስፍራ ይሰጠዋል ነው ያሉት የክልሉ ርዕሰ መስተዳድር አብዲ መሐመድ ዑመር።
የመከላከያ ሰራዊታችን ዛሬ በክልላችን ለተገኘው ልማት በተለይም የመንገድ፣ የመብራት፣ የስልክ፣ የትምህርትና የጤና፣ የግብርና፣ የውሃ ፕሮጀክቶች እንዲሁም ለተገኘው ሰላምና መልካም አስተዳደር ጉልህ ሚና አለው።
የምስራቅ እዝ ዋና አዛዥ ሜጀር ጄኔራል አብርሃ ወልደ ማርያም እዙ የእስካሁን ስኬቶቹን በማጠናከር የሀገሪቱን የህዳሴ ጉዞ በመጠበቅና ተሳታፊ በመሆን ህዝባዊ አደራውን ለመወጣት ከመቼውም በላቀ ቁርጠኝነት ላይ ነው ብሏል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ሳሞራ የኑስ በሰጡት የስራ መመሪያ ሰራዊቱ የፈጠረውን ጠንካራ ህዝባዊ አመኔታና የግዳጅ አፈጻጸም እንዲያጠናክር አሳስበዋል።
አሁንም ቢሆን ግዳጃችሁ አላለቀም። በክልሉና በሕዝቡ በተፈጠረው የልማታዊ አስተሳሰብ ተግባር ወደ ላቀ ደረጃ ለማሸጋገር በትከሻችሁ ላይ ያለውን የሕዝብ አደራ ለመፈጸም ሕገ መንግስታዊ ታማኝነታችንና ህዝባዊ ባህሪያችን ጠብቃችሁ የሀገር ውስጥና የውጭ አገር ተልዕኳችን በአግባብ በመፈጸም ለልማታችን ምቹ ሁኔታ በመፍጠር የሰራችሁትን ውጤት በማየታችሁ እንኳን ደስ አላችሁ እያልኩ ከዚህ የበለጠ ግዳጅ ለመወጣት አቅማችሁን በቀጣይነት ማሳደግ ይጠበቅባችኋል።